ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዘይቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ? ሰላም ናችሁ ወይ? የምታከብሩኝ የማከብራችሁ ውድ ቤተሰቦቼ፣ አይዞሽ የምትሉኝ፣ የምታበረታቱኝ፣ like፣ comment፣ subscribe ያረጋችሁኝ ቤተሰቦቼ ማለት ነው፣ እጅግ እጅግ የላቀ እጅግ የላቀ ክብርና ምስጋና አለኝ ለእናንተ ማለት ነው። ክበሩልኝ፣ እንዳከበራችሁኝ ክበሩልኝ። እንዲሁም ቤተሰብ ያልሆናችሁ፣ ያዘ ቤተሰብ ያልሆናችሁ ቤተሰብ ሁኑ። አዲስ ነኝ አበረታቱኝ፣ ከጎኔ ሁኑ እያልኩኝ ሁሌ እምላችሁ ነውና እስኪ ደገፍ አርጉኝ፣ አጠገቤ ሁኑልኝ። በ like፣ በ comment፣ በ subscribe አበሽሩኝ። ሁላይ ቤተሰብ ያልሆናችሁ ቤተሰብ ሁኑኝ። ሀባይብ እኛ ለእኛ እንደጋገፍ አያቶች፣ እኛ ለእኛ ብንደጋገፍ ከአንድ ኮሳሳ ሁለት፣ ከአንድ ብርቱ ሁለት ኮሳሳ ይባላል እና እባካችሁ እባካችሁ እንደጋገፍ። በተለይ የመዳም ቅመሞችን ሁሌ የምናገረው ነው። ወላሂ ለምንድን ነው እኛ ለእኛ መሆን ያቃተን? ለምንድን ነው ለራሳችን መሆን ያልቻልነው? እኛ በእኛ ብንተባበር እኮ ብዙ ነገር ማድረግ እንችላለን። አይደለም ይሄን ቀላሉን ነገርና ብዙ ነገር ማድረግ እንችላለን። አይደለም ይሄን ቀላሉን ነገር። ስለዚህ እንተባበር፣ ግድ የላችሁም እህቶቼ፣ እባካችሁ እላለሁ። ሁሌ የምጠይቀው ነው። ግን በዚህ አጋጣሚ ቤተሰብ የሆናችሁኝ በጣም በቃ ሁሌ እንደማመሰግናችሁ ሁሌም አመሰግናለሁ። ክበሩልኝ፣ እጅግ በጣም ክበሩልኝ የኔ ውዶች ማለት ነው። ያው ቤተሰብ ያልሆናችሁ ቤተሰብ ሆኖ ዛሬ እንዳጋጣሚ ለልጆቼ ምንዲ ሰርቻለሁ ማለት ነው። ለልጆቼ ስላችሁ ለመዳም ልጆች ማለት ነው። ምንዲ ሰርቼ ነበር። ከመጀመር ጀምሬ መቅረጽ ፈልጌ ነበር፣ አልተመቸኝም ማለት ነው። ስላልተመቸኝ ያው ወደ መጨረሻ አካባቢ ሆንም ልቀርጽ ተገድጃለሁ። ደስ ስላለኝ በቃ እስኪ ዛሬ ቪዲዮ ልስራላቸው እስኪ እንደዚህ እኮ በድምጽ ሰርቼ አላቅም። በቃ አሁን ከሆነ ቪዲዮ እየለቀኩ አይደለም፣ live ብቻ ገባለሁ خلاص። ከዛ ውጭ እንትን ብዬ አላቅም። ግን የ live ም ቢሆን ብዙም ማለት ሰዓት እንዲቆጥርልኝ ነው እንጂ ተመልካች ብዙም እያየልኝ አይደለም። ግን እባካችሁን እባካችሁ እባካችሁ ቪዲዮዬን ተመልከቱልኝ፣ like comment አድርጉልኝ። Subscribe ኦች like comment በማድረግ ብርታት እንድትሆኑኝ። ለምን comment አነባለሁ፣ ብርታት ይሆነኛል፣ ጥንካሬ ይሆነኛል። ደካማ ጎኔንም ልትነግሩ ትችላላችሁ። እዚህ መሀል ማስተካከል ያለብኝን ነገር ይሄ ይሄ ነገር አስተካክይ አዞ በሉኝ፣ ችግር የለም። እኔ ወላሂ ማናቸውም መጥፎ የሚሆን ደግ comment የሚሆን ሁሉንም comment እቀበላለሁ። Social media እስከወጣን ድረስ comment አስተያየቶችን ልንቀበል ግድ ነው እና እቀበላለሁ ሀያቶቼ እና ከጎኔ ሆኖ አትለዩኝ። ሁሌም ድጋፋችሁ ለእኔ ብርታቴ ነው፣ ለውጥ እንዳመጣ ያደርገኛል። ቤተሰብ ያልሆናችሁ ደግሞ በድጋሚ አሁንም ቤተሰብ ሆኖ በዚህ አጋጣሚ ያው ምንዲ ሰርቻለሁ። ከመጀመሪያ አንስቼ ብቀርጽ ደስ ይለኝ ነበር፣ ግን ያልተመቸኝ ነገር ነበር። በዛ ምክንያት አልቀረጽኩም ነበረ። ያው ከዚህ አንስቼ ልቀርጽ ነው። ያው ይሄ እንደምታውቁት ከያርና ቲማቲም ነው እና ሰላጣ ከትፍ ያለው ይኸው ቪንቶ አዘጋጅቻለሁ። እኛ ቤት ዳይመን በቃ ሮመዳን ስለሆነ ብቻ ሳይሆን ሁሌም ቪንቶ ይጠጣል ማለት ነው። እኛ ቤት ያው አሲር በፊት አሲር ነበር የሚጠጡ ሀምድያት። እዛ ያው ችግር ለልጆች ለኩላሊታቸው ችግር እየሆነ ጋዙ ሲመጣ ወደ ቪንቶ ተቀየረላቸው። ቪንቶ ከኛ ቤት በቃ ምሳ ላይ እራት ላይ ሁሌም አለ፣ ዳይመን አለ። በቃ ችግር የለም እኛ ቤት ማለት ነው። ሮመዳንን ያስታውሰናል ማለት ነው። እና ይሄን ይመስላል። እስኪ ወደ ምን እንዲሆነድ ግን ከመጀመሪያው አንስቼ ብቀርጽ ደስ ባለኝ ገና ሩዙን ስጨምረው ምናምን ምናምን ያለውን ማለት ነው። ግን አልቻልኩምና አሁን የት እንሄዳለን? ከተዘጋጀው እንትን ማለት ነው። ከተዘጋጀው እጀ ገባብኝ፣ ምንም ማድረግ አልቻልኩም። ይሄን ይመስላል፣ ይሄን ይመስላል ማለት ነው። ደስ አይልም? ይሄን ይመስላል። እንዴ እንደው በአንድ እጅ ይዞ መቅረጽ እኮ በጣም ከባድ ነው። የሚገርመው ነገር አሁን ምን እንደሆነ ይገባችኋል። እንትን ታመጣለህ ዘይት፣ እዚች ዘይቷ ጋር ፈሃም አለኝ ጃይዝ የሆነ ያው ፈሃም አለኝ ማለት ነው። አጠፋሁት እሳቱን። አሁን ምን እናደርጋለን? ያምራል። በዘይት ጠብሼ ነው ደጃጁን በዘይት ጠበስኩት ማለት ነው። አሁን ምን እናደርጋለን? እንደዚህ እናደርገውና አያችሁት? አሁን ይከከማል ማለት ነው። እንደዚህ ይደረጋል ማለት ነው።
እንዳይወጣ ጭሱ ማለት ነው። እንደዚህ ይቆያል። የተወሰነ የተወሰነ እንደዚህ ይቆያል። ከዛ ደግሞ በጣጥስ ደግሞ ጠብሻለሁ። በጣጥስ ያው ልጬ ምናምን ጠብሻለሁ ማለት ነው። በጣጥስ ከላይ ሩዙ ላይ የምንሰንሰው ማለት ነው። ይሄን ይመስላል። ቪዲዮ እዩልኝ። ቀጣይ ላይ ደግሞ ሱፍራው ላይ አዘጋጅቼ አሳያችኋለሁ። እርግጠኛ ነኝ እንደምታበረታቱኝ። ያው ምንዲ ስንሰራ በመጀመር ዶሮዋን በደንብ እናጥባታለን ምናምን፣ አጥበን ምናምን ካዘጋጀን ወዲያ ያው ዶሮ ስናጥብ በሎሚና በጨው ይሆናል ማለት ነው። በደንብ ካጠብናት ካዘጋጀናት በኋላ ሽንኩርት በትልልቁ ዝም ብለን አንድ አባ ሽንኩርት ከአራት ስንጥቅ ስንጥቅ እናደርገዋለን። ቶሙን ነጭ ሽንኩርቱንም እንደዚሁ ያው የምንፈልገውን ያህል ሶስት ፍሬ የሚሆን አራት ፍሬዎች እንትንና ሰንጠቅ ሰንጠቅ እናደርጋቸዋለን። ውሃ እናፈላለን። ከዛ ሽንኩርቱን ብረት ድስት ውስጥ እንጨምራለን። ከዛ ትንሽዬ ዘይት እናደርጋለን። ዘይት ያው ምንዲ ዘይት ይፈልጋል፣ ችግሩ እንዳይያያዝ ሩዙ ማለት ነው። ከዛ ዘይት እንጨምራለን ብረት ድስታችን ውስጥ። ከዛ ሽንኩርታችን ጨምረን ያንን ነጭ ሽንኩርትና ቀይ ሽንኩርት ጨምረን የተወሰነ ካመስነው ካማሰልነው በኋላ ዘይቱ ጋራ ዶሯችን ጨምራለን። ዶሮዋ ጋርም የተወሰነ እናማስለዋለን። ከዛ ያፈላነውን ውሃ ወስደን እንጨምራለን ማለት ነው፣ ብረት ድስቱ ጋር ማለት ነው። ከዶሮዋ ላይ ከጨመርን በኋላ ያው እንገጥመዋለን። ዶሮዋን ለ15 ደቂቃ ለ10 ደቂቃ ቆየናት። ልክ ዶሮዋ ስትበስል ያንን ውሃ እናንጠፈጥፈዋለን። የዶሮዋን መረቅ የሽንኩርቱ እንትን እንዳይገባብን እናጠለዋለን ማለት ነው። በማጥለያ እናጠልና ንጹህ መረቁ ላይ ያጠብነውን ትንሽ የዘፈዘፍነውን የተወሰነ ሩዙን ዘፍዘፍ እናደርገው ይወደዳል። ያን የዘፈዘፍነውን ሩዝ ወስደን ከዛ መረቅ ላይ እንጨምራለን። 5 ደቂቃ እንፈጀብን። እንግዲህ ራሳችንን እንደ ሩዙ ስንዘፈዝፈው ሩዙ እኮ የተወሰነ እንትን ይላል፣ ይርሳል ማለት ነው። ስለዚህ እንዳይከሰርብን እንዳይሰባበርብን ጥንቃቄ ማድረግ አለብን። ከዛ በኋላ ያ ሩዝ ከበሰለ በኋላ ትንሽዬ እርድ በስኒ አድርገን እርድን በጠብጣለን፣ ወይም ከላይ ላይ መነስነስ እንችላለን ከሩዙ ላይ ማለት ነው። ያንን እርድ እንጠቀማለን ውሃ ሲጨርስ ማለት ነው። ምንም አይነት ውሃ ሳይኖረው ሩዙ ناشف በሆነ ሰዓት ማለት ነው። ከዛ በኋላ ዶሯችን ደግሞ ያወጣና ዶሯችን ለብቻ አውጠና ኑረን ነበረ። ዘይት እንጥዳለን። ዘይት ጥደን በጣጥስ ደግሞ جاهز ከገዛን جاهز ገዛን፣ ካለዛ ደግሞ ቤት ካዘጋጀነ ያ በጣጥሳችን እናዘጋጅና ከፈላ ዘይት ላይ እንጨምራለን። ከዛ በኋላ በጣጥሳችን ጠብሰን ስንጨርስ በዛ ዘይት ደግሞ ዶሯችንን እንጠብሳለን። የጠበስነዋን ዶሮ ደረቅ ስለሚል አብረን ከሩዙ ጋር ግን የተወሰነ ግጥም እናደርገዋለን እንድትርስ ማለት ነው። በለል እንድትል ማለት ነው የተጠበሰው እንትን። እዛ በኋላ فحم እንዳዘጋጀ ነው ልክ አሁን እንደጨመር ነው እናደርጋለን። ከዛ ሱፍራ ላይ አድርገን እንበላለን ማለት ነው። ያን ደግሞ እናያለን። መቼም እንደምትከታተሉኝ እርግጠኛ ነኝ።
حبايب ይሄን ይመስላል ማለት ነው። ይሄው ይሄን ይመስላል፣ ይሄን ይመስላል። ደስ አይልም? በጣም ነው ደስ የሚለው ማለት ነው። ይሄው በጣም ደስ ይላል። ይሄን ይመስላል። እርግጠኛ ነኝ ያው ስፍራ ይወጣል፣ እግሬ ራሱ አልቀረም ወጣል ማለት ነው። በጣም ደስ ይላል እና ብላፊያ በሉ፣ በጣም ነው የሚጣፍጥ። ያው ሰላጣችንም ይኸው አሲራችንም ይሄው ይሄን ይመስላል። ብላፊያ በሉ። እኔ ደግሞ ያው አላያፊኩም እላለሁኝ። ብቻ ይሄን ይመስላል። ይሄ ነው ምንዲ በቃ እንደዚህ አድርጌ ሰርቼላችኋለሁ። እርግጠኛ ነኝ ይጣፍጣል። እኔ ስለሰራሁት የራሴ ስለሆነ ሳይሆን እንደሚጣፍጥ እርግጠኛ ስለሆንኩ ነው ማለት ነው። ያው ሩዙ ራሱ ያው መፈትፈታ ነው ማለት ነው። መፈትፈታ ነው። በእጅሽ ነካሹ እንዳትሉ እንጂ መፈትፈታ ነው። ደስ ይላል፣ ያምራል።